ሰላሙ ዓለይኩም ወረሕመቱላህ። ኡሙ ሰለማ ረዲየላሁ አንሃ እንደተናገረችው ረሱል ሰለላሁ ዐለይሂ ወሰለምን አንድ ጊዜ ጥያቄ ጠየቀቻቸው። እንዲህም ስትል ጠየቀቻቸው፣ ما لي أسمع الرجال يذكرون في القرآن፣ ወንዶች በቁርአን ሲወሱ ለምንድን ነው የምሰማው? والنساء لا يذكرون፣ ሴቶች ግን አይወሱም ብላ ጠየቀች። ረሱል ሰለላሁ ዐለይሂ ወሰለም መልሳቸውን አልመለሱም፣ ብዙም አልቆዩም። አላህ ስብሓነሁ ወተዓላ 10 ተግባራቶችን፣ ልብ በሉ እህቶች፣ 10 ተግባራቶችን የሰሩ ከወንድም ከሴትም በአንድ አንቀጽ ውስጥ ብቻ 10 ተግባራቶችን የሰሩ ወንድና ሴቶችን ጠቀሰ። መጨረሻ ላይ አዓደ ላሁ ለሁም፣ ለነሱ ደገሰላቸው፣ መግፊረተን ምህረትን ደገሰላቸው፣ ወአጅረን ዐዚማ ታላቅ የሆነን ሚንዳ ደገሰላቸው። መግፊራ ማለት ምንድን ነው ይላሉ ዑለማዎች። በዱንያ ላይ በምንሰራው ስራ ወይም ደግሞ በዱንያ ላይ በምንወነጅለው ወንጀል ምህረት ማለት ነው። ወአጅረን ዐዚማ ማለት ታላቅ የሆነ ሚንዳ፣ የአላህ ስብሓነሁ ወተዓላ ትልቁ ሚንዳ ጀነት ነው። ለሴቶችም ለወንዶችም ልብ በሉ እነዚህን 10 በአንድ አንቀጽ ውስጥ የተነገሩ ተግባራቶች። አላህ እንዲህ አለ በሱረቱል አሕዛብ ላይ፣ ኢነል ሙስሊሚነ እነዛ ሙስሊሞች፣ ወልሙስሊማቲ ሙስሊም ሴቶች፣ ልብ በሉ ወንድ ሙስሊሞች፣ ሴት ሙስሊሞች፣ ወልሙእሚኒነ ወልሙእሚናት ወንድ ሙእሚኖችና ሴት ሙእሚኖች፣ ወልቃኒቲነ ወልቃኒታት ለአላህ ታዛዥ የሆኑ ባሪያዎች ከወንዶችም ከሴቶችም፣ ወሳዲቂነ ወሳዲቃት እውነተኛ ተናጋሪ ወንዶችም እውነተኛ የሚናገሩ ሴቶችም፣ ወሳቢሪነ ወሳቢራት ታጋሽ ወንዶችም ታጋሽ ሴቶችም፣ ወልኻሽዒነ ወልኻሽዓት አላህን ፈሪ የሆኑ ወንዶችም አላህን ፈሪ የሆኑ ሴቶችም፣ ወልሙተሰዲቂነ ወልሙተሰዲቃት መጽዋች ከገንዘባቸው አውጪ ሰጪ የሆኑ ወንዶችም እንደዚሁም ሴቶችም፣ ወሳኢሚነ ወሳኢማት ጾምን በአግባቡ የሚጾሙ ወንዶችም ሴቶችም፣ ወልሓፊዚነ ፍሩጀሁም ወልሓፊዛት ከወንድም ከሴትም ብልቶቻቸውን የሚጠብቁ፣ ወዛኪሪነ አላህ ከሲራን አላህን በብዛት የሚያወሱ ወንዶች፣ ወዛኪራት እንደዚሁም ከሴቶችም አላህን በብዛት የሚያወሱ፣ አዓደ ላሁ ለሁም አላህ ለነሱ ደግሶላቸዋል፣ መግፊረተን በሚወነጅሉት ወንጀል በዱንያ ላይ ሲወነጅሉት የነበረውን ምህረትን ደገሰላቸው። ወአጅረን ዐዚማ የውመል ቂያማም ታላቅ የሆነን ሚንዳ አይል ጀና ጀነትን ሊሰጣቸው ደገሰላቸው አላህ ስብሓነሁ ወተዓላ። ነዓም አንቺ ወደኋላ አልቀረሽም፣ አንቺ አልተጣልሽም። አላህ ስብሓነሁ ወተዓላ አሪጃል ሲልም አንቺን ከቶሻል። ለምሳሌ ብንወስድ ሪጃሉን ሀያል የሆኑ ወንዶች አሉ። ወንዶች ሲል አላህ አንቺንም እየጠቀሰ ነው። ቀጥሎ ያለውን እንየው። ላ ቱልሂህም ቲጃረቱን ወላ በይዑን ዐን ዚክሪላህ፣ አላህን ከማስታወስ አላህን ከመዘከር ንግድም ሆነ መሻሻጥ መለዋወጥ እማያታላቸው የሆኑ እነማን ናቸው? ሪጃል ናቸው እነሱ። አንቺ ይህን ስራ ከሰራሽ ሪጃል ነሽ አላህ ዘንድ። ስለዚህ አላህ ስብሓነሁ ወተዓላ ቁርአንን በጁምላ ጥቅልል የሆነ ሐሳብን ይሰጣል ለወንዶችም ለሴቶችም። አንቺን አልረሳሽም አላህ ስብሓነሁ ወተዓላ። ስለዚህ አላህ ዘንድ አንቺም ሪጃል ነሽ፣ ወንዱ ወንድሜም ሪጃል ነህ አላህ ዘንድ። አላህ ዘንድ ሁሉም እኩል ነው። ምናልባትም በተቅዋ አላህን በመፍራት ቢሆን እንጂ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።